የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። እኔ የምላችሁ ዛሬ ሶስት ነገራቶች አረብ ሀገር ላይ ስንሰራ በጣም የሚከብዱን ሶስት ነገራቶችን ይዤላችሁ መጥቻለሁ ማለት ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ያው የታወቀ ነው፣ አረብ ሀገር ላይ ስንሰራ እነዚህ ሶስት ነገራቶች ትዕግስትን ይጠይቃሉ፣ መቻልን፣ ማሳለፍን፣ ብርታትን፣ ጉብዝናን ይጠይቃሉ ማለት ነው። እና በጣም የሚከብዱ ማለት ይከብዳሉ ስላችሁ እንዲከብዳችሁ አይደለም። ኢንሻአላህ ከአላህ ጋር ሁሉ ነገር ቀላል ነው። ከአላህ እገዛ ጋር ሁሉ ነገር ይቀላል። ኢንሻአላህ ዱዓ አድርጉበት ማለት ነው። እና በጣም የአረብ ሀገርን ሴት challenge የሚያደርጉብን ነገራቶች አንደኛ ልጅ መያዝ ነው። ሁለተኛ ደግሞ አዛውንት ትልቅ ሰው ማለት ነው፣ ትልቅ አሮጊት መንከባከብ፣ ሶስተኛ በሽተኛ ልጅ መያዝ ነው። እነዚህ ሶስት ስራዎች በጣም ከባድ ናቸው። ከእነዚህ ስራዎች በተጨማሪ ደግሞ ያው የቤቱ ስራ እንዳለ ነው ታውቃላችሁ። እና እነዚህ ነገራቶች በጣም ከባድ ናቸው። ብዙ እህቶች ያናግሩኛል በዚህ ዙሪያ ላይ ማለት ነው። ልጁ ሲጫወት ወድቆ በእኔ ታመሃኛለች፣ በጣም ብዙ ብዙ ነገሮች፣ በጣም ብዙ ችግሮች አሉ ማለት ነው። እና በነገራችን ላይ የአረብ ሀገር መዳሞች ልጆቻቸውን ወለዱ መውለዳቸውን ነው እንጂ የሚያውቁት የሚያሳድጉት ያቺ የፈረደባት ሰራተኛ ናት። እና በቃ ወለዱ፣ ምን በሉ፣ ምን ጠጡ፣ ምን ለበሱ፣ ታጠቡ፣ አጠኑ አያስጨንቃቸውም። ግን የሆነ ነገር ኩሽታ ሲኖር ግን በቃ ሰራተኛ ላይ ለመጮህ ሱብሃንአላህ አላቅም። ብልአክስ እኮ ሰራተኛዋን ጀዛኪላ ኸይረን ብለው ማመስገን ይኖርባቸዋል። ምክንያቱም ልጅ መያዝ በጣም ከባድ ነው፣ ያልወለዱትን ልጅ መያዝ እና ገና በልጅነታችን ልጅነታችንን በደንብ ሮጠን ሳንጨርስ የሰው ልጅ ነው የምናሳድገው አረብ ሀገር ላይ ማለት ነው። እና እነዚህ ነገራቶች በጣም challenge ያደርጋሉ። ሲሮጡ ሲጫወቱ ይወድቃሉ። በቃ ሰራተኛ ላይ ነው የሚጮሁት። ይሄ ነገር በጣም በቃ ብዙ እህቶችን እያስማረራቸው ሉሉ እንደዚህ አደረገች፣ እኔ እንደዚህ አላደረግኩ፣ እኔ አልጣልኩት፣ በቃ ሁሉን ነገር እኔ ላይ ነው የምጠፈጥፈው ምናምን የሚሉኝ እህቶቼ በጣም ብዙ ናቸው። እና እህቶቼ የምነግራችሁ ነገር ቢኖር አላህ ሱብሃነሁ ወተዓላ ወላሂ ሰፊ የሆነውን ሰብር አላህ ይስጣችሁ። ምንጊዜም ማሰብ ያለባችሁ ነገር ላያስችል አይሰጥም የሚባል ነገር አባባል አለ እና ምንም ነገር ቢሆን አላህ ለእናንተ የማያስችላችሁን ነገር፣ የማትችሉትን ነገር፣ ከአቅማችሁ በላይ የሆነ ነገር አይሰጣችሁም። የምትችሉትን ነገር፣ በአቅማችሁ የሆነ ነገር ነው የሚሰጣችሁና አላህ ትዕግስቱን ሰፊ የሆነውን ትዕግስት አላህ ይስጣችሁ ማለት ነው። እና ግን አንዳንዴ ሁሉንም ነገር ዝም ማለት ጥሩ አይደለም። መናገር አለባችሁ ቦታ ላይ ደግሞ ተናገሩና ማሳለፍ አለባችሁ ማለት ነው። መቻል አለባችሁ ቦታ ላይ ደግሞ መቻል አለባችሁ ማለት ነው። እንደዚሁም ደግሞ ትልልቅ ሰዎች ደግሞ ያው ህፃን ልጅ በሏቸው፣ በቃ ህፃን ልጅ ብትሰሩ በቃ አልሰራችሁም፣ በቃ እንደ ህፃን ልጅ ነው በቃ የሚያደርጋቸው የሚያብሰከስካቸው። የእድሜም ባህሪ ነው የበሽታው ባህሪ ይሁን አላቅም። በቃ የሆነ ነገር እንትን ብላችሁ የሆነ ነገር አድርጋችሁ በቃ ገልብጠው ነው የሚያዩ፣ ገልብጠው ነው የሚመለከቱት። አላልኩሽም ብለው ድርቅ ይላሉ። የሆነ ነገር አምጪልኝ ወይ ስሪልኝ ብላሽ ሰርተሽ ስታቀርቢላት እኔ መቻልኩሽና ነው ብላሽ ምጥጥ ታደርጋለች። ውስጧ እኮ እያወቀ ነው። ሐስቢነላሁ ወኒዕመል ወኪል። እና እነሱ ደግሞ በጣም ከባድ ናቸው። ግን አሁንም እዚህ ጋር ነግራችሁ ነገር ቢኖር አላህ ላያስችል አይሰጥም። አላህ ሰፊ የሆነውን ሰብር ይስጣችሁ። በዱዓ ታገሱ፣ በዱዓ ታገሱ። ለእኛ የቸገረን ነገር፣ ለእኛ የከበደን ነገር ለአላህ ቀላል ነው። የተበዳይ እንባ ደግሞ መሬት ጠብ አይልም። ስለዚህ ዱዓ አድርጉበት። ዱዓ ከምንም በላይ ዱዓ። ወላሂ ማንም የለኝም አንተ ነህ ያለኝ ብላችሁ አላህን ለምናችሁት የምታጡት ነገር የለም። ይህን ስላችሁ ግን እኔ ብዙ ነገር በህይወቴ ላይ ብዙ ነገር ብዙ በቃ ህይወታችሁ እንዴት ነው እሳት ውስጥ ሊገባ ያለው ህይወታችሁን ከእሳት ውስጥ የሚያወጣችሁ ፈጣሪ አለ አይደለም? እንደዛ ነው። እኔ ከብዙ ከእሳት ውስጥ ያወጣኝ አላህዬ ፈጣሪ ነው። ለምንድን ነው በእሱ ላይ በቃ እምነቴ እሱ ላይ ነው ሙሉ ለሙሉ። ማንም ረዳት የለኝም አንተ ነህ። በእሱ ሙሉ ለሙሉ እንደሚረዳኝ እርግጠኛ እርግጠኛ 100% እርግጠኛ ነው ውስጤ። ያ ስለሚሆን ብዙ ነገራቶችን አላህ ይረዳናል። ስለዚህ እምነታችሁን ሙሉ ለሙሉ እሱ ላይ አድርጉ። ልጆች የሆነ ነገር ቢሆኑ እኔ ላይ ይሳበባል ምናምን የሚለውን ነገር ከጭንቅላታችሁ አውጡ።
ወላሂ በዛም ሆነ በዚህም አላህ ይረዳችኋል። አላህ ከእናንተ ጋር እንደሆነ አስቡ ማለት ነው። እነዚህ ነገራቶች challenge ስላላቸው ማለት ነው። ሌላው ደግሞ በሽተኛ ልጆች፣ ያው በሽተኛ ልጆች የታወቀ ነው። የሚያደርጉትን አያውቁም፣ የሚያደርጉትን የሚሆኑትን አያውቁም። በቃ ሲርባቸው አያውቁም፣ እናንተ ታላበላችኋቸው፣ ሲጠማቸው አያውቁም፣ እናንተ ታላጠጣችኋቸው። ምናልባትም ማልቀስ ከሆነ እንትናቸው የማይናገሩ ከሆኑ በማልቀስ ነው ብሶታቸውን ሊገልጹ የሚችሉት እና ብዙ ጥፋቶችን ያጠፋሉ። የአእምሮ በሽተኞች ሊኖሩ ይችላሉ። ብቻ ብዙ ጊዜ እንደዚ አይነት ነገር ያጋጥማል። እንቅልፍ አያስተኙም። በጣም ብዙ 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 ነገር አለ እና እነዚህ ነገራቶች በጣም challenge አላቸው። በእርግጥ አላህ ነው የሰጣቸው ለእነሱ፣ በእነሱ ላይ እንዲህ ነው እንዳ ነው ለማለት በጣም ይከብዳል። ለምን መጨረሻችንን አናቅም፣ የእኛ መጨረሻ ምን እንደሆነ አናቅም። እና እነሱ ላይ ምንም አሉን ምንም፣ እነሱ ምንም ሆኑ ምንም፣ በቃ ረህማ ልናደርግላቸው ይገባል፣ እዝነት ልናደርግላቸው ይገባል፣ ልናዝንላቸው፣ ልንንከባከባቸው ይገባል ማለት ነው። እና ምክንያቱም የእኛ መጨረሻ ምንድን ነው? ነገ ልጅ በወልድ የኔ ልጅ ምን ይሆን ይሆን፣ ጤነኛ ነው የሚሰጠኝ፣ ምን ይሰጠኝ ይሆን ምናምን የሚለው ነገር ለእኛ ትምህርት መሆን አለባቸው እነሱ ማለት ነው። እና እነዚህ ነገራቶችን ላይ በጣም ከባድ ናቸው የምላቸው ነው። ወላሂ በጣም ነው የሚከብዱት እነዚህ ስራዎች ማለት ነው። ይህ ማለት ግን ከበዳችሁ ወደኋላ አፈግፍጉ እያልኳችሁ አይደለም። ከህይወት ጋር መታገል አለባችሁ። ህይወት ትግል ነው እንደነገርኳችሁ ማለት ነው። ህይወት ትግል ነው። ልጆች ከእናታቸው ይልቅ ሰራተኛ ነው የሚመርጡት። ሲሳደቡ፣ ልጆች ሲመቷችሁ፣ ሲሰርቧችሁ ምናምን ለእነሱ ምንም አይደለም፣ ምንም አይደለም። እናንተ ግን የእነሱ ልጆች ስትሳደቡ ታዩ ለእነሱ በቃ ምን ልበላችሁ ዓለም ዓለም በቃ ዓለም የተደበላለቀ ነው የሚመስላችሁ። ለምን ተነኩ ልጆቼ ነው የሚሉት። ነገር ግን እውነታው ግን እንኳን አይደለም ሰራተኛ አይደለም እንኳን መስደብ አይደለም ብትመታቸው ራሱ ችግር አልነበረው። ምክንያቱም የምታለብሰው፣ የምታጠጣው፣ የምትለፋው ሰራተኛ ናት። ሰራተኛ አሳሯን የምታየው ሰራተኛ ናት። ያቺ ሴትዮ፣ ያቺ እናት የተባለችው ሴትዮ ወለደች፣ በቃ አለቀ። እንደኛ እንደ ኢትዮጵያኖች እናት አፈር ደሜ በልታ አይደለም የምታሳድገው። የኛ ኢትዮጵያ እናት ኢትዮጵያውያኖችን እናት ማንም አይወዳደራት ማንም። ምክንያቱም ስራ ካለባት እንኳን ልጇን እንደዚህ አንጠልጥላ ነው ስራዋን የምትሰራው እንጂ ልጇን ለማንም አምና ልጇን አትሰጥም በልጆቿ ጉዳይ ላይ። በዚህ በዚህ የእኛ እናቶች ከዓለም አንደኛ ናቸው ብል ማጋነን አይደለም። እነሱ ግን እዚህ ጋር ያለውን ነገር ስትመለከቱ፣ አረብ ሀገር ላይ ያለውን ነገር ስትመለከቱ ግን በቃ እናንተ ድክም ብሏችኋል። በእነሱ ልጆች ባህሪ፣ በእነሱ ልጆች ጸባይ፣ በእነሱ ልጆች የሚያደርጉት ነገር፣ የሚያቆሽሹን ነገር በማጽዳት፣ በቃ የሚሳደቡትን ነገር፣ በጣም ብዙ ነገሮች ምን ልበላችሁ፣ በጣም ብዙ እህቶች የምነግሩ ነገር አለ በውስጥ ማለት ነው። እና እንደገና ደግሞ እመቤት የተባለችዋ መጥታ ትጮኻለች። بالعكس እኮ ጀዛኪላ ኸይረን አመሰግናለሁ ማለት ነበረባት። እና እናንተ በዚህ ሰዓት ላይ የሆነ ስሜት ተሰምቷችሁ ዱዓ ብታደርጉ የእናንተ ዱዓና ተመላሽነት ይኖራል? ወላሂ አይኖረው ማለት ተመላሽነት አይኖረው፣ አይመለስም ዱዓችሁ። ምክንያቱም ከፍቷችሁ ከልባችሁ ሆናችሁ ነው ያን ነገር ዱዓ የምታደርጉት ማለት ነው። እና እነዚህ ሶስት ነገራቶች በጣም challenge ይጠይቃሉ፣ በጣም ትዕግስት ይጠይቃሉ። አላህ ትዕግስቱን ይስጣችሁ እህቶቼ ማለት ነው። እና ከእናትህና የሆነ ሰዓት ላይ ከእናትህና ከሰራተኛ ምረጥ ከብሎ ሰራተኛዋን የመረጠ ልጅ እናውቃለን። ምክንያቱም የሚያውቀው ከልጅነቱ ጀምሮ የሚያውቀው ያችን ሰራተኛ ነው። እንደ እናት የያዘው እሷን ነው። ምክንያቱም የምታበላው እሷ ናት፣ የምታጠጣው፣ ፓምፐርሱን የምትቀይርለት፣ የምታጸዳዳው፣ በቃ የምታጣጥበው፣ የምታለባብሰው፣ ሽክ የምታደርገው እሷ ናት። በቃ እናቱ ትመጣለች፣ ያው እናት ናት፣ ሰላም ትለዋለች፣ በቃ አለቀ፣ ትወጣለች፣ ትገባለች። ግን ሙሉ ጊዜውን የሚያሳልፈው ልጆች ሙሉ ጊዜያቸውን የሚያሳልፈው ከሰራተኛ ጋር ነው። በቃ ስለዚህ ሰራተኛዋን ነው እንደ እናት የሚያዩት፣ እንደ ሁሉ ነገራቸው የሚመለከቱት እንደ እናት ሰራተኛዋን ነው። እና ሰራተኛዋን መረጠ እላችኋለሁኝ። ብቻ በጣም ከባድ ነው እንደዚህ አይነት ነገር ማየት። አላኩል ያህል ከባድ ነው። ቢሆንም ግን ላያስችለን አይሰጥም። የማያስችለንን ነገር አላህ አይሰጠንም እና እህቶች አላህ ይገዛችሁ። በዚህ ደግሞ አልሐምዱሊላህ ብዙ ትምህርት ልትወስዱ ነው የሚገባው። ይሄ ነገር እያንዳንዱ ነገር በህይወታችን ላይ ሊፈጠር የሚችለው ነገር ለእኛ ትምህርት ነው። ነገ ልጆችን ብንወልድ ልጅ የሚያስፈልገው ቁሳቁስ ብቻ አይደለም። ልጅ የሚያስፈልገው ፍቅርም ያስፈልገዋል። ልጅ በቃ ልጄ ልጄ ነው ልትሉት የምትችሉት እውነተኛ ፍቅር ሊኖራችሁ የሚችለው ልጆቻችሁን ስትንከባከቧቸው፣ ስትለፉ፣ ስታሳድጓቸው በቃ ያ ነው የልጆቻችሁን ጣዕም እንዲታውቁት የልጆቻችሁን የፍቅር ሀያልነት እንዲታውቁ የሚያደርጋችሁ ያ ነው። ካልሆነ ግን ሁሉ ነገር በሰራተኛ ሆኖ እናንተ ልጆቻችሁን በቃ ለአዳር ልጆቻችሁ ልጆቻችሁ ስለሆኑ ብቻ ቁሳቁስ ነገሮችን ብቻ እያመጣችሁ የምታሳዩ የምትሰጡ ከሆነ ያ እኔ የእናትን የወላጅ ፍቅር ያሳያል ወይም ደግሞ የወላጅ እውነተኛ ፍቅር ነው ብዬ አልገልጽም። ምክንያቱም ልጆች እኛ ልጆች በእናት በቤተሰቦቻችን ላይ ሀቅ እንዳለን ሁሉ ወላጆችም የኛ ሀቅ አለባቸው። ወላጆችም የኛ ሀቅ አለባቸው። ሰው ስለዚህ መንከባከብ ይኖርባቸዋል ማለት ነው። ሁሉን ነገር ሰራተኛ ላይ ስጥት አድርገው አይደለም መኖር ያለባቸው እና ይሄን ነገር ትምህርት ልንወስድበት ይገባል። ነገ ኢንሻአላህ ያልፋል። የራሳችን የሆነ ነገር የራሳችን የሆነ ሀያት ይኖረናል ኢንሻአላህ። ማንም ሰው እንደዚህ በችግር እንደቆዘመ አይኖርም። የሆነ ሰዓት ላይ ያልፋል። በዛ ጊዜ ኢንሻአላህ ይህንን ትምህርት ልንወስድበት ይገባል ብዬ ነው የማስበው። ውድ ቤተሰቦቼ ለዚህ YouTube channel አዲስ ሆናችሁ like እና share subscribe በማድረግ ቤተሰብ እንድትሆኑ በትህትና እጠይቃለሁ። የተሰማኝን ነገር ነው እንግዲህ ብዙ እህቶች የሚያናግሩኝ ነገር ነው የምነግራችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።